ወዶ አይሁድን አለመውደድ አይቻልም። የመጀመሪያዋ ልጄ የተወለደችው በአቢብ ወር ነው። ሁለተኛዋ ልጄ የተወለደችው በአቢብ ወር ነው። ያገባኋትን ሴት ያገኘኋት የልጆቼ እናት በአቢብ ወር ነው። ብዙ የኦርቶዶክስ ቤተክርስቲያን tradition የተወሰደው ከ Jewish አምልኮ። ነገ ማታ አንድ ግብዣ ተጋብዣለሁ አሜሪካን ኤምባሲ። ምን መሰላቸው የተጋበዝኩት? ፈጢር አዘጋጅተዋል አሜሪካን ኤምባሲ ለሙስሊሞች። አብርሃም ለክርስቲያኖች፣ ኢብራሂም ለሙስሊሞች፣ አብርሃም ደግሞ ልክ አይደለሁም ግን እርግጠኛ ነኝ ለአይሁዶች። ይህ ሁሉ አባት የቢዝነሱን ዓለም አሜሪካ ውስጥ በጣም ተቆጣጥረው ብዙ billionaires ያሏቸው የ Jewish community። አንዳንዶቻችን የበሰልነው በእግዚአብሔር ምድጃ ውስጥ ገብተን ታውቃላችሁ። እኔ ለኦርቶዶክስ የተለየ አክብሮት አለኝ፣ ለካቶሊክ የተለየ አክብሮት አለኝ። በቤት ከሆነ የመጣው መከራ በቤተ ክርስቲያንም፣ እስቲ ደግሞ financially ም፣ እስቲ ደግሞ በጤናም እየተገላበጠ የእግዚአብሔር ምድጃ ውስጥ ትበስላላችሁ። አቢብ 1 ደግሞ የእስራኤል ነገስታት coronate የሚደረጉበት፣ የሚነግሱበት እና የንግስና በዓላቸውን የሚያከብሩበት ቀን ነው። በመከራ ውስጥ ካለፋችሁ በኋላ በህብረተሰብ ውስጥ ሹካ ይዘው የሚዞሩ ሰዎች አሉ እና ወገን ያደርጓቸዋል። በ2 ቀን 3 ቀን ይመስለኛል ያነበብኩት። እኔ ዋናው የተገኘሁት ዛሬ እዚህ ጉባኤ ላይ ለቤተ እስራኤል ያለኝን አክብሮት ለማሳየት ነው። ዛሬ ይሄ መጽሐፍ ስለተመረቀ ሳይሆን ቁልፍ መያዣዬ ይሄ ነው፣ ኮከቡ ነው። አሜሪካን ሀገር እያለሁ በጣም እገረም የነበረው የተለያዩ community ዎች አሉ። Chinese communities አሉ፣ Indian communities አሉ፣ Nigerian communities አሉ፣ Ethiopian communities አሉ፣ Jewish communities አሉ። እና በጣም በተደጋጋሚ በሚወጡ ጽሁፎች እና በተለያየ ነገር ስመለከት የ Jewish community አንደኛ political influence ኣቸው፣ በፖለቲካው ዓለም ላይ ያላቸው ተጽዕኖ፣ አሜሪካ ውስጥ ያላቸው የ Jewish community አይሁዶች በአሜሪካ ውስጥ ያላቸው ተጽዕኖ እጅግ በጣም አስደናቂ ነው። ከየትኛውም community በላይ ነው። Fact ነው። በቢዝነሱ ካያችሁ ከኢንዲያም፣ ከቻይኒዝም፣ ከናይጄሪያም ከየትኛውም community በላይ የቢዝነሱን ዓለም አሜሪካ ውስጥ በጣም ተቆጣጥረው ብዙ billionaires ያሏቸው የ Jewish community ነው። ይህም fact ነው። በ academic በሆነው በዩኒቨርሲቲዎች ውስጥ ካያችሁ፣ ፕሮፌሰሮችን ካያችሁ፣ አሁንም የሌሎችን community ዎች ስታወዳድሩ በ academic ዓለምም ደግሞ excel አድርገው ያሉት የ Jewish community። ከዛ እኔ እገረም ነበረ እዛ እያለሁ፣ ይሄ ያ ኪዳን የተሰጣቸው ኪዳን፣ የአብርሃም ኪዳን፣ የሕግ መሰጠት የነሱ ነበረ ይላል። የኪዳን የነሱ ነበረ ይላል። እና ያ ኪዳን፣ ያ covenant ይሰራል ማለት ነው እያልኩ በጣም እገረማለሁ። ያ ኪዳን ነው ወርዶ እየሰራ ያለው። የሚባርኩህን እባርካለሁ፣ የሚረግሙ የተረገሙ ይሆናሉ የተባለው ኪዳን አሁንም ይሰራል ማለት ነው። እና ትገረማላችሁ። አንዳንድ ሰፈር ስትሄዱ ቤቨርሊ ሂልስ፣ የተለያየ ካሊፎርኒያ በጣም የሚገርሙ ሰፈሮች ይወስዷችሁና ይሄ እኮ የ Jew ዎች ነው ይሏችሁ። እንዴት ነው እላለሁ፣ ይገርማል። ከዛ ግን የመጽሐፍ ቅዱስ ሰው ስለሆንኩኝ covenant ኦቹን ኪዳኖቹን ለማየት እሞክራለሁ። ስለዚህ ከፍተኛ አክብሮት አለ። ይሄ በስኬታቸው ብቻ ሳይሆን ግን እንደ ክርስቲያን፣ እኔ ክርስቲያን ነኝ። እንደ ክርስቲያን ቅድስት ማርያምን ወዶ አይሁድን አለመውደድ አይቻልም። ምክንያቱም ቅድስት ማርያም አይሁድ ነበረች። የመጽሐፍ ቅዱስ 2/3ኛውን የጻፈውን ጳውሎስን ወዶ አይሁድን አለመውደድ አይቻልም።
ጳውሎስ፣ ሐዋርያው ጳውሎስ አይሁድ ነበር። የመጨረሻውን ትልቅ revelation ተቀበለ የምንለውን ዮሐንስን ወዶ አይሁድን አለመውደድ አይቻልም። ራሱ ለእኛ ለክርስቲያኖች ጌታችን መድኃኒታችን የምንለው፣ ደግሞ በግሌ አለቃዬ ጌታ የምለው ኢየሱስ ክርስቶስ እሱ ወዶ ሲመጣ በስጋ የመጣው አይሁድ ነው። ስለዚህ ለክርስቲያን የግድ ነው፣ የግድ ለአይሁድ ያለን ነገር፣ ለ Jewish ሕዝብ፣ ለእስራኤል ሕዝብ ያለን ነገር እጅግ በጣም የከበረ ኪዳናችን። በጣም የገረምበትን ልንገራቸው። አብርሃም አባታችን ነው ብለን እንጣላበታለን። ለአይሁዶች አባታቸው ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ስሙ ተቀየረና እስራኤል ተባለ። 12 ልጆችን ወለደ፣ የእስራኤል አባቶችን። ስለዚህ እስራኤሎች አባት ነው። በዛ በኩል ደግሞ አረቦቹ ሙስሊሞቹ፣ እነሱ ደግሞ እስማኤል ተወለደ። የእስማኤል ልጆች 12 prince ኦች አሉ ይባላል። የእነሱ ልጆች ደግሞ አረቦቹ ናቸው። አባታችን ነው ይሉታል። እኛ ደግሞ በክርስቶስ በኩል ክርስቲያኖቹ በክርስቶስ በኩል አብርሃም አባታችን፣ አንድ ሰው አባቴ ነው፣ አባቴ ነው፣ አባቴ ነው እየተባለ የሚሻማበት ሰው እንደ አብርሃም የለም። አብርሃም ለክርስቲያኖች፣ ኢብራሂም ለሙስሊሞች፣ አብርሃም ደግሞ ልክ አይደለሁም ግን እርግጠኛ ነኝ ለአይሁዶች የሁሉ አባት ነው። በጣም ይገርማል። በጣም ይገርማል። አሁን እኔ personally በግሌ ከአይሁድ tradition የምወስዳቸውን ነገሮች ልንገርና አላስረዝምም። መምህር ታዬ ቆንጆ አድርጎ አቅርቦታል። ደግሞ ቦሌ አስተማሪ እንደነበረ ሰማሁ። ቦሌ ተማሪ እንደነበረ ሰማሁ። እኔ ቦሌ ተማሪ ነበር። ግን አንድ ለራሴ የምወስደውና የምገረምበት ነገር የ Jewish calendar ነው። የአይሁድ calendar በጣም ነው የምጠቀምበት። ለመሰላችሁ እስራኤል ከግብፅ የወጣበትን ጊዜ ያህዌ መጣና፣ እግዚአብሔር መጣና ይሄ ከእስራኤል ከግብፅ የምትወጡበትን ወር የ calendar ኣችሁ የመጀመሪያው ወር አድርጉት አላቸው እና የአቢብ ወር ተባለ። Month of Abib ተባለ። አሁን አይደለም የአቢብ ወር ተባለ። አሁን ኒሳን ነው የሚባለው አይደለም። አቢብ ማለት ደግሞ month of Abib ማለት month of new things ማለት ነው። የአዲስ ነገሮች ወር ማለት ነው። በጣም ይገርማችሁ እኔ ጠብቀዋለሁ። አንዳንዴ ከኤፕሪል ጋር ይመጣል፣ April equivalent ሆኖ ይመጣል። አንዳንዴ ቀደም ብሎ March ላይ ይጀምራል። የአዲስ ነገሮች ወር ነው እና የመጀመሪያው ወር አድርጎት የአዲስ ነገሮች ወር ነው ይላልና ከኤፕሪል ጋር match ያደርጋል። በግል ህይወቴ superstitious ልትሉኝ ትችላላችሁ። የመጀመሪያዋ ልጄ የተወለደችው በአቢብ ወር ነው። ሁለተኛዋ ልጄ የተወለደችው በአቢብ ወር ነው። ያገባኋትን ሴት ያገኘኋት የልጆቼ እናት በአቢብ ወር ነው። ብዙ አዳዲስ ነገሮች በእኔ ህይወት የሚሆኑት በአቢብ ወር ነው። Month of new things። አሁን የሚገርማችሁ ዛሬ ያለነው የአቢብ ወር 18ኛው ቀን፣ 18ኛው ቀን ላይ ነው። አሁን እኔ ይሄ ወር ሳያልቅ 18፣ 19 ነው ዛሬ፣ 19 ነው ዛሬ። ይሄ ወር ሳያልቅ በእኔ ህይወት ውስጥ አዳዲስ ነገሮች ይደረጋሉ። Superstitious ልትሉ ትችላላችሁ፣ ግን the month of new things እሱ ለእኔ አዳዲስ ነገሮች ወር ነው። አቢብ 1 ደግሞ የእስራኤል ነገስታት coronate የሚደረጉበት፣ የሚነግሱበት እና የንግስና በዓላቸውን የሚያከብሩበት ቀን ነው። First of Abib። በዚህ ይገርማል። ከዛ አባቶች እናያለን። Moses፣ Elijah፣ Elisha፣ ንጉስ ዳዊት፣ ንጉስ ሰለሞን። እነዚህን አባቶች ስመለከት Jew ዎች ናቸው። ምንም ጥያቄ የለውም። ሁሌ ምሳሌዎቼ ናቸው። ታሪካቸውን አጠናለሁ። ንጉስ ዳዊትን ታሪኩን አጠናለሁ። ቅድም ኮከቡን ሳሳያችሁ ነበረ። ስለተሰጠው ነው። ይዘጋ ዘንድ ይከፍት ዘንድ ቁልፍ ስለተሰጠው ነው። ቁልፉ አሁንም አልተወሰደበትም። አሁንም አልተወሰደበትም።
አንድ የማልቀበለው theory አለ። ይሄ theory ምን ይባላል? Replacement theory ይባላል። Replacement theory ማለት ለአንዳንድ theologians ቤተ ክርስቲያን፣ the church has replaced Israel የሚል teaching ነው። በኪዳንም በሁሉም ነገር ቤተ ክርስቲያን እስራኤልን ተክታታለች፣ በዚህኛው ኪዳን ተለውጧል የሚል teaching ነው። አልስማማበትም። እኔ ብቻ አይደለሁም፣ በጣም ብዙ theologians አይስማሙበትም። ምክንያቱም የእስራኤል ኪዳኗ እንዳለ ነው፣ covenant ቷ እንዳለ ነው። አንተ የበረሃ ወይራ እንዴት በወይራው ላይ ትመካለህ ይላል አይደለም? Guys፣ እንዴት ትመካለህ? አንተ ትድን ዘንድ እንዲሆነ ብሎ መጽሐፍ ቅዱስ ራሱ ያስተምራል። ስለዚህ replacement theory እኔ አልቀበለውም። ሌላው በጣም የሚያስደስተኝ፣ እጅግ በጣም የምወዳትን የተዋህዶ የኦርቶዶክስ ተዋህዶ ቤተክርስቲያን tradition ኖቿን ስትመለከቱ፣ ብዙ tradition ኖቿን ስትመለከቱ፣ እዚህ ጋር መምህር፣ እኔ መምህር ነው ብሎ አምሳሉ፣ መምህር አምሳሉ እንዳስቀምጠው ብዙ የኦርቶዶክስ ቤተክርስቲያን tradition የተወሰደው ከ Jewish አምልኮ። ለምንድን ነው? የአይሁድ እምነት ነበረ፣ ኢትዮጵያን ተቀብለው ነበር። ከዛ ክርስትና መጣ። አሁን ምን እናድርግ አሉ። ይህንንም መተው አልፈለጉም፣ ይህንንም መቀበል ይፈልጋሉ። ስለዚህ syncretize አደረጉና tradition ኖቹን ወሰዷቸው። የአምልኮ ስርዓቱን፣ አለባበሱን፣ የካህናቱን ስርዓት ሁሉ ስትመለከቱ አንዳንዴ የተዋህዶ ቤተክርስቲያን ግር የሚላቸው ከዛ tradition ስለወሰዱ ነው። ስለዚህ ያ beautiful የሆነ tradition ተዋህዶ ጋር የምትመለከቱት የ Jewish ከ Jewish አምልኮ የተወሰደ ነው። ሌላው በጣም ደስ የሚለኝ Passover የሚባለው፣ pass over አለፈ ማለት ነው። ጉበኑና መቃኑ በደሙ ሲቀባ ደሙን ሲመለከት የሚገድለው መልአክ አልፎ ይሄዳል። Pass over ያደርጋል ተባለ። እኛ ፋሲካ ምን ነው። ስለዚህ Passover fascinate ያደርገኛል በጣም። ቶሎ ጨርሳለሁ። ነገር ግን Passover ኡ ላይ የተነገራቸውን ነገር እኔ ለሌላ እጠቀምበታለሁ። የስጋውን አላቸው፣ ስጋውን ጥሬውን እንዳትበሉ አላቸው። ከዛ የተቀቀለውን እንዳትበሉ አላቸው። ከዛ በእሳት የተጠበሰውን ከመራራ ቅጠል ጋር ትበላዋለህ አላቸው። እኔ ከምን ጋር እጠቀምበታለሁ መሰለህ? ይሄ ራሴ ነው። ከመከራ ጋር እጠቀምበታለሁ። የሰው mature የሚያደርግበት መከራ አለ አይደለም? Suffering mature የሚያደርግበት ከእሱ ጋር አገናኘዋለሁ። ምን አለ? ጥሬውን እንዳትበሉት አለ። ጥሬ እንዳትበሉ፣ ያልበሰለውን አትንኩት፣ የተቀቀለውንም አትብሉት። ይሄ ተመችቶታል። የተቀቀለው ውሃ ውስጥ ነው፣ ቀስ እያለ እየሞቀ ነው የመጣው። በእሳት የተጠበሰውን ትበሉታላችኋል። ይሄ እኔ illustration ነው። አንዳንዶቻችን የበሰልነው በእግዚአብሔር ምድጃ ውስጥ ገብተን ባለሙያ ሴት ስጋውን ትከትፍና ምድጃ ላይ ታስቀምጠዋለች። ከዛ ድንገት ነው የሚመጣባችሁ መከራ። ድንገት ምድጃው ላይ ትጥለዋለች። ችስ ይላል፣ ያቃጥለዋል። ነገር ግን ሲያቃጥለው ምን ታደርጋለች? ገልበጥ ገልበጥ ታደርጋለች። ገልበጥ ገልበጥ ይደረጋል። በቤት ከሆነ የመጣው መከራ በቤተ ክርስቲያንም፣ እስቲ ደግሞ financially ም፣ እስቲ ደግሞ በጤናም እየተገላበጠ የእግዚአብሔር ምድጃ ውስጥ ትበስላላችሁ። መብሰል አለ። ያበስለ በ suffering ውስጥ ታልፋላችሁ። እንደ እስራኤል ሕዝብ መከራ የተመለከተ የተቀበለ የለም። በመጨረሻ ላይ ለማውጣት ስትፈልግ መብሰሉን ለማወቅ ምን ታደርጋለች? ቀይዋ ምን ታደርጋለች? ቀመስ ታደርጋለች። ወይም ሌላ ምን አማራጭ አላት? በሹካ ወጋ ወጋ ታደርጋለች። ወጋ ወጋ ታደርጋለች። በመከራ ውስጥ ካለፋችሁ በኋላ በህብረተሰብ ውስጥ ሹካ ይዘው የሚዞሩ ሰዎች አሉ እና ወጋ ያደርጓቸዋል።
ካልበሰላችሁ react ታደርጋላችሁ። ማንን እኔን እንዴት ትላላችሁ። ከዛ እሳቱ ይጨምራል። በደንብ አድርጋችሁ ከበሰላችሁ በኋላ ግን በሹካ ወጋ ወጋ ስትደረጉ ዝም ማለት ትጀምራላችሁ። አሁን በስላችኋል። ባለሙያ ሴት ከበሰለ በኋላ ምን ታደርጋለች? አታሳርረው፣ ታወጣዋለች። ሸክላ ሳህን ላይ ይቀመጣል። ከ potato ጋር ከጎመን ጋር ተደርጎ waiter ኡ እንደዚህ ይዞት ይመጣል። ኩሽና ያየውን መከራ አታውቁም እናንተ። አንዳንዶቻችን እዚህ ጋር ተስማምቶ የቆምነው በእግዚአብሔር ምድጃ ውስጥ አልፈን ነው፣ ተጠብሰን ነው ለማለት ነው። ስለዚህ በጣም አከብራለሁ። እኔ ታውቃላችሁ፣ እኔ ለኦርቶዶክስ የተለየ አክብሮት አለኝ፣ ለካቶሊክ የተለየ አክብሮት አለኝ። የመጨረሻ ንግግሬ ነው። ለፕሮቴስታንት አክብሮት አለኝ። ለ Jewish እምነት ደግሞ በጣም አክብሮት አለኝ። ነገ ማታ አንድ ግብዣ ተጋብዣለሁ አሜሪካን ኤምባሲ። ምን መሰላችሁ የተጋበዝኩት? ፈጢር አዘጋጅተዋል አሜሪካን ኤምባሲ ለሙስሊሞች። ከዛ ከተለያዩ ሃይማኖቶች ሰው ጋብዘዋል እና ተጋብዣለሁ። ስለዚህ ነገ ከሙስሊም ወንድሞቼ ጋር ላፈጥር እሄዳለሁ ማለት ነው። ጥሩ ነው። Interfaith dialogue ይባላል። እንድንከባበር፣ አንዳችን ሌላችንን appreciate እንድናደርግ፣ አንዳችን የሌላችንን እምነት አይተን አጥንተን እንድናከብር፣ የአይሁድን እምነት እንዳከብር እግዚአብሔር አስተምሮኛል። የሙስሊም እምነትን እንዳከብር እግዚአብሔር አስተምሮኛል። በክርስትና ውስጥ ያሉ የተለያዩ denomination ኦችን በጣም እንዳከብር እግዚአብሔር አስተምሮኛል። ዛሬ በጣም ከማክበር የተነሳ እንግዶችን ጋብዤ ነበር የመጣሁት። እዛ ጋር ከካናዳ ቶሮንቶ ፓስተር ማይክል ተሰማ አለ። ጋብዤ እኔ መጽሐፍ ምረቃ ላይ ሰዎችን personally ጋብዤ አላውቅም። ከካናዳ እሱን ጋበዝኩኝ። ወንጌላዊ በቀለ መንገሻ በጣም Jewish እንትኖችን የሚወድ፣ የ Jewish community ን በጣም የሚወድ ነው። እሱን ጋበዝኩኝ። እናንተ ቤተ እስራኤሎች በጣም እንወዳችኋለን፣ በጣም እናከብራችኋለን። እምነታችሁን እንረዳለን። ለእምነታችሁ አክብሮት አለን። ለኢትዮጵያ እድገት ላበረከታችሁት አክብሮት፣ ላበረከታችሁት አስተዋጽኦ እናመሰግናችሁ። ስላዳመጣችሁ በጣም አመሰግናለሁ።